ከተሚቱን የሞሰናት ሰውዬ፣ ማርክ ትዌይን። ትርጉም ሃይከል ሙባረክ። ከብዙ ዓመታት በፊት ነው ሃዲልበርግ በመላው ዙሪያ ገባዋ ከሚገኝ ምድር ከሁሉም በላይ ሐቀኛና ወለም ዘለም የማታውቅ ከተማ ነበረች። ይህን ዝናዋን ለ3 ትውልዶች ያህል ጉድፍ ሳይነካው ጠብቃው ነበር። ከሁሉም ሀብቶቿ በላይም ትኮራበት ነበር። እጅግ ትኮራበት የነበር ከመሆኑ የተነሳና ዝናዋ ዘላቂነቱ ተጠብቆ ይኖር ዘንድ እጅግ ከመጨነቋ የተነሳ ሕፃናት ልጆቿን ገና ካንቀልባ ዘመናቸው ጀምሮ የሐቀኛ ግብይት መርሆችን ታስተምራቸው ጀመረች። ይህን መሰል ትምህርቶችንም በተማሪነት ዘመናቸው ሁሉ የኩትኳቷቸው ምሰሶ ይሆኑም ዘንድ አደረገች። በተጨማሪም ሐቀኛነታቸው ከመደደር፣ ከመጠጠር ብሎም የአጥንት ክፋይ ከመሆኑ ውጪ ውልፍት እንዳይል በማሰብ በለጋነት ዘመናቸው ተፈታታይ ነገሮች ሁሉ ከወጣቱ ትውልድ ጎዳና ተወግደው እንዲርቁ ተደረገ። አዋሳኝ ከተሞች ሁሉ በዚህ የተከበረ ልዕልና በቅናት ይጦፉ ስለነበር ሃዲልበርግን በኩራት ያጥላሉ ገቡ። ከንቱ ተመጻዳቂነት ብለውም ጠሩት። ግን ምንም አሉ ምን ሃዲልበርግ እውነትም የማትሞሰን ከተማ መሆኗን መቀበል የግድ ሆኖባቸው ነበር። እንዲያውም ጫና አድርገው ቢጠይቋቸው አንድ ወጣት አንዳች ኃላፊነት የሚጠይቅ ስራ ለመፈለግ ከትውልድ ከተማ ወጥቶ በሚሄድ ጊዜ የሃዲልበርግ ልጅ መሆኑ ብቻ እንደ በቂ የድጋፍ ደብዳቤ የሚቆጠርለት መሆኑን የሚቀበሉ ነበር። በስተመጨረሻ ግን በጊዜ ወጀብ ውስጥ እንዲያው የክፉ ዕጣ ነገር ሆኖ ሃዲልበርግ በከተሚቱ ሲያልፍ የነበረን አንድ እንግዳ አስቀየመች። ለነገሩ ሳታውቅ ሊሆን ይችላል። እረ እንዲያውም ግድ ሳይሰጣት። ለምን ቢሉ ሃዲልበርግ እኮ በራሷ የተብቃቃች ከተማ ነበረች። ስለ እንግዶቹም ሆነ ስለ አስተያየቶቻቸው አንዲት እንኳን ደንታ የሌላት። ሆኖም ይሄኛውን በተለየ መልክ ብታየው ይበጅ ነበር። ምክንያቱም ሰውየው መራር ነበራ፣ ቂመኛም ጭምር። አንድ ዓመት ሙሉ በሄደበት ሁሉ ያቺ ቁስሉን አልረሳትም። በነበረው ትርፍ ጊዜም ሁሉ ለቁስሉ ማካካሻ የሚሆን አርኪ የብቀላ መንገድ በማውጠንጠን አሳለፈ። ብዙ እቅዶችን አንስቶ ጣለ። ሁሉም ደህና እቅዶች ነበሩ፣ ግን ሙልጭ አድርጎ ለመጠራረግ አንዳቸውም በቂ አልነበሩ። ከእቅዶቹ ሁሉ ደካማዋ እንኳን በጣም ብዙ ግለሰቦችን ልትጎዳ የምትችል ነበረች። እርሱ ግን የፈለገው ከተሚቱን በሞላ ሊጠቀልል የሚችል እቅድ ነበር። አንድ ግለሰብን ያህል ትልቅ ነገር ጉዳት ሳይነካው የማያመልጥበት። በመጨረሻ ታዲያ መጣችለት ሐሳቢቱ። በአንጎሉ ውስጥ ጠብ ብላ በወደቀችለትም ጊዜ ጭንቅላቱን በሞላ በክፉ ሐሴት ለኮሰችው። ነገ ዛሬ ሳይል ወዲያው እቅድ ማውጣት ጀመረ። ለራሱ እንዲህ እያለ፣ ይቺ ናት ጨዋታ፣ ከተሚቱን እሞስናታለሁ። ከ6 ወራት በኋላ ወደ ሃዲልበርግ ገሰገሰ። ከምሽቱ 4 ሰዓት ገደማ የከተሚቱ ባንክ ቤት ገንዘብ ያዥ ከሆኑት አዛውንት መኖሪያ ቤት በጋሪ ደረሰ። ደርሶም ከጋሪው ውስጥ አንድ ስልቻ ወረደ። በትከሻውም ላይ ተሸክሞ የጎጆዋን ደጃፍ ከስልቻው ጋር አብሮ እየተንገዳገደ አልፎ በር ቆረቆረ። የአንዲት ሴት ድምፅ ይግቡ ሲል ተሰማ። እርሱም ዘለቀ። ስልቻውንም አውርዶ ከልፍኙ ምድጃ ዘንድ አኖረ። ከፋኖሱ አጠገብ ተቀምጠው ብስራተ ዘመቻ እያነበቡ ለነበሩት አሮጊት በትሁት አንደበት እንዲህ እያለ፣ እባክዎ አይነሱም ሜቴ፣ አልረብሾትም። በቃ በደንብ ተከልሏል። ማንም ልብ ሊለው አይችልም። ባለቤትዎን ለአንድ አፍታ ላገኛቸው እችላለሁን ሜቴ? የለም፣ ባለቤታቸው ወደ ብሪክስተን ሄደው ነበር። ከእኩለ ሌሊት በፊትም ላይመለሱ ይችላሉ። ደግ ሜቴ፣ ምንም ችግር የለም። ያን ስልቻ እርሳቸው ዘንድ ባደራ ለማስቀመጥ ፈልጌ ነበር። ትክክለኛ ባለቤቱ ሲገኝ የሚሰጥ ነው። እኔ ለሀገሩ ባዳ ነኝ፣ እርሳቸውም አያውቁኝም። እንዲህ ከመሸ ወደ ከተሚቱ ጎራ ማለቴ ለረጅም ጊዜ ሲያሳስበኝ የነበረ አንድ ጉዳይ ሳልፈጽም አላልፍም ብዬ ነው። አሁን ተልእኮዬን አጠናቅቄያለሁ። ደስ ብሎኝና ትንሽም ኮራ ብዬ ሄዳለሁ። እርሶም ከዚህ በኋላ አያገኙኝም። ሁሉንም ነገር የሚያብራራ ከስልቻው ጋር የተያያዘ አንድ ወረቀት አለ። ደህና ይደሩም ቤቴ። አሮጊቷ ግዙፉን ምስጢራዊ እንግዳ ፈርተውት ነበርና ተሰናብቷቸው በመሄዱ እፎይ አሉ። ሆኖም ጉጉታቸው ተነሳስቶ ነበርና በቀጥታ ወደ ስልቻው ሄደው ወረቀቱን ይዘው ተመለሱ። እንደሚከተለው ይጀምራል። እንዲታተም ይሁን ወይም ትክክለኛው ሰው በግል ይፈለግ።
ሁለቱም መንገዶች ያስኬዳሉ። ይህ ስልቻ 160 ፓውንድ የሚመዝኑ ባለ አራት ወቄት የወርቅ ሳንቲሞች ይዟል። የፈጣሪ ያለህ! ይሄ በር ደግሞ አልተቆለፈም። እመት ማርያማዊት እየተርበተበቱ ወደ በሩ ከነፉና ቆለፉት። ቀጥለውም የመስኮቱን መከለያ ስበው አወረዱና ጋረዱ። ከዚያ በፍርሃት ተውጠው በጭንቀት ተጠበው ለራሳቸውም ሆነ ለገንዘቡ ደህንነት ሌላ ምን ማድረግ እንደሚገባቸው እያሰቡ ቆሙ። ቤት ሰርሳሪ ይኖር ይሆን ብለው ጥቂት አደመጡ። በኋላ ግን ጉጉታቸው አሸነፋቸውና ወደ ፋኖሱ ተመልሰው ወረቀቱን ማንበብ ቀጠሉ። የውጭ ሀገር ሰው ነኝ። አሁን ግን ሀገሬ ገብቼ በቋሚነት ለመኖር ወደዚያው እየሄድኩ ነው። በዚች በአሜሪካ ምድር ላይ በሰንደቅ ዓላማዋ ስር ሆኜ ባደረግኩት የረዥም ጊዜ ቆይታ ከእጆቿ ላገኘሁት ነገር ሁሉ ምስጋናዬን አቀርባለሁ። በተለይ ደግሞ የሃዲልበርግ ነዋሪ ለሆነ አንድ ዜጋዋ ከአንድ 2 ዓመት በፊት ለዋለልኝ ከባድ ውለታ ልዩ ምስጋና አቀርባለሁ። ያውም ጣምራ ውለታ እንጂ። ነገሩ እንዲህ ነው። ቁማርተኛ ነበርኩ እላለሁ። ቁማር አንኮታኩቶኝም ነበር። ረሃብ እየሞረሞረኝ ባዶ ኪሴን ከዚች መንደር ከመሸ ደረስኩ። ስለ ወንድ ልጅ አምላክ አልኩ። ጨለማን ተገን አድርጌ ብርሃን ባለበት መለመኑ አሳፍሮኝ ትክክለኛውን ሰው ነበር የለመንኩት። $20 መዥርጦ ሰጠኝ። የምን $20? ሕይወት ነው የሰጠኝ። እንዲያ ነው የምቆጥረው። ደግሞ እድልም ጭምር ሰጠኝ። ምክንያቱም በዚያ ገንዘብ ስቆምር የቁማር አድባር በጣሙን ታረቀችኝ። ሀብት በሀብት ሆንኩ። ታዲያ ግን ያ ሰውየው የነገረኝ አንድ ምክር እስከ ዛሬ ከልቦና ያልወጣም። እነሆ በስተመጨረሻ ምክሩ ረታኝ። ረቶኝም ሲያበቃ የቀረችኝን እንጥፍጣፊ ግብረ ገባዊነት አዳነልኝ። ከእንግዲህ ቁማር በቃኝ። አሁን ግን ያ ሰው ማን እንደሆነ ምንም አላውቅም። ሆኖም ይገኝ ዘንድ ይህን ገንዘብም ይወስድ ዘንድ እፈልጋለሁ። ቢፈልግ ለሌላ ሰው አሳልፎ ይስጥ፣ ቢፈልግ ይወርውረው፣ አሊያም ለራሱ ያድርገው። ብቻ እሱ እንዳሻው። ይህን የማደርገው ምስጋናዬን ለመግለጽ ያህል ነው። ከዚህ መቆየት ብችል ራሴው ፈልጌ ያገኘው ነበር። ግን ምንም ችግር የለም፣ መገኘቱ አይቀርም። ይቺ ከተማ ሐቀኛ ናት፣ የማትሞሰን ከተማ ናት። ያለምንም ስጋት ላምናት እንደምችል አውቃለሁ። ይህ ሰው ያኔ ስንገናኝ በነበረኝ ምክር ተለይቶ ሊታወቅ ይችላል። እርሱም ምክሩን እንደማይረሳው ውስጤ ያምናል። እቅዴ እንዲህ ነው። ፍለጋውን በግል ለማድረግ ከመረጡ ይሁን፣ ቀጥሉበት። ትክክለኛው ሰው ይሆናል ተብሎ ለሚገመት ማንኛውም ሰው የዚህ ጽሑፍ ፍሬ ነገር ይነገር። እርሱም ታዲያ እኔ ነኝ ሰውየው፣ የተናገርኩትን ምክር እንዲህ እንዲህ ነው ብሎ ከመለሰ ሙከራውን ይተግብሩ። ማለትም ስልቻውን ይክፈቱ። በእርሱም ውስጥ ምክሩን የያዘ የታሸገ envelope ያገኛሉ። እጩ ሰውዬ የጠቀሰልዎት ምክር በ envelope ውስጥ ካገኛችሁት ጋር መሳ ለመሳ ከሆነ ገንዘቡን ስጡት። ሌላ ምንም ተጨማሪ ጥያቄ አትጠይቁት፣ ምክንያቱም በእርግጠኝነት ሰውየው ራሱ ነውና። ነገር ግን ነገሩን በህዝባዊ መጠይቅ ማስኬድ ይፈልጉ ከሆነ ይህን ጽሑፍ በአካባቢው ጋዜጣ ላይ አሳትሙት ከነዚህ ተጨማሪ መመሪያዎች ጋር። ይህ ማስታወቂያ በወጣ በ30ኛው ቀን እኔ ነኝ ሰውየው የሚል እጩ በከተሚቱ አዳራሽ ከምሽቱ 2 ሰዓት ላይ በዕለተ አርብ ይቅረብ። ምክሩንም በ envelope ውስጥ አሽጎ ለአባ በርጂስ መልካም ፈቃዳቸው ከሆነ ያስረክብ። እርሳቸውም አባ በርጂስም እዚያውና ወዲያውኑ የስልቻውን እሽግ ተርትረው ይክፈቱና ምክሩ ትክክል ስለመሆኑ ያመሳክሩ። ትክክል ሆኖ ከተገኘ ገንዘቡ ከልባዊ ምስጋናዬ ጋር ማንነቱ በዚህ መልክ ተለይቶ ለሚታወቀው ባለውለታዬ ይሰጥልኝ። እመት ማርያማዊት ልስልስ መቁነጥነጥ እየተሰማቸው ቁጭ አሉ። ወዲያውም በሐሳብ ጭልጥ ብለው ጠፉ፣ እንዲህ እያሉ፣ ኧረ እንዴት ያለ ነገር ነው! ለዚያ እንጀራውን ለውሃ የሰጠ ደግ ሰው እንዴት አይነት አዱኛ ነው የወረደለት! አቤት አቤት! ይህን ያደረገው ሰው የኔው ባል በሆነ። ድሆች እኮ ነን፣ እርጅና የተጫጫነን ድሆች። ከዚያም በረጅሙ ተነፈሱና የኔ ኤድዋርድ ግን አይደለም፣ የለም ኤድዬ አይደለም። ለአንድ እንግዳ $20 የሰጠ ምንኛ ያስቆጫል አሉ። ከዚያ ግን ትከሻቸውን ሰበቅ አደረጉና ለነገሩ የቁማርተኛ ገንዘብ ነው፣ የኃጢአት ደሞዝ ነው። እሺ ብለን አንቀበልም ነበር፣ ንክቻ እናደርገውም ነበር። እጭ አጠገቡን መቀመጥ አልፈልግም፣ መርከስ ይመስላል። ራቅ ብሎ ይገኝ ወደ ነበረ ወንበር ሄዱ።
አረ ኤድዋርድ በመጣልኝና ወደ ባንክ ወስዶ በገላገለኝ። አሁን እስኪ ሌባ ቢመጣብኝስ? ምንኛ ያስፈራል ከዚህ ነገር ጋር እንዲያው ለብቻ መቀመጥ። 5 ሰዓት ላይ ጋሽ ኤድዋርድ መጡ። ይህኔ ታዲያ ሚስታቸው እሰይ እንኳን መጣህልኝ ብለው ሲሏቸው፣ እርሳቸው ግን እንዲህ እያሉ ነበር። በጣም ደክሞኛል፣ ደቅቅ ያለሁ ድሃ መሆኔ በዚህ ዕድሜ እንዲህ ያለ አሰልቺ ጉዞ፣ ሁልጊዜ መልፋት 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 ብቻ ለደሞዝ፣ የሌላ ሰው ባሪያ። አጅሬ ግን ኩታውን ደርቦ ተመችቶት ከቤቱ ቁጭ ብሏል። አይዞህ ኤድዋርዴ፣ እኔ አዝንልሃለሁ እኮ ታውቅ የለ ደግሞም እኛም የራሳችን ኑሮ አለን፣ መልካም ስም አለን። ልክ ነሽ ሜሪ፣ ከዚህ በላይ ምን አለ? የኔ ኖሬ አትስሚ፣ እንዲሁ ቅጽበታዊ ብስጭት ነው፣ ምንም አይደል። ነይ ነይ ሳሚኝ እስኪ። እሰይ አየሽ አይደል፣ አሁን ሁሉም ጠፋ፣ ምሬቱም በነነ። ምን አገኘሽ ደግሞ? ምንድነው ያ ስልቻ? ሚስቲቱ ታላቁን ምስጢር ነገሯቸው። ጋሽ ኤድዋርድ ለጥቂት ጊዜ ያህል ፈዘው ቀሩ። ከዚያ ግን 160 ፓውንድ ይመዝናል አልሽኝ? እርክ 40,000 ዶላር ማለት ነው እኮ አስቢው እንጂ። ጸጋ ማለት ይህ አይደል እንዴ ታዲያ? በዚች መንደር ይህን ያህል ገንዘብ ያካበተ 10 ሰው እንኳን አይገኝም እኮ። እስኪ እስኪ ወረቀቱን ስጭኝ። ጋሽ ኤድዋርድ ወረቀቱን ገረፍ ገረፍ አድርገው ሲያበቁ ማውራት ቀጠሉ። ይህ ታዲያ ጀብዱ አይደለም ትያለሽ? ገድል ራሱ ነው እንጂ። መጽሐፍ ውስጥ እንደምናነባቸው በሕይወት ውስጥ ግን መቼም እንደማናያቸው አይነት ነገሮች ነው። አሁን ጋሽ ኤድዋርድ ደህና ተነቃቅተው ነበር። እንዲያው ፍልቅልቅ፣ እረ እንዲያውም እርክትክት አሉ። የሚስታቸውን ጉንጭ ጎንተል አድርገው እንዲህ አሏቸው በጨዋታ መልክ፣ ሀብታም ሆንን እኮ ሜሪ ከበርቴ። አሁን ማድረግ ያለብን ምን መሰለሽ? ገንዘቡን ቀብረን ወረቀቶቹን ማቃጠል ብቻ። ቁማርተኛው ተመልሶ ሊጠይቅ ከመጣ እንዲያው ቅስስ ብለን እናየውና የምን ቅዠት ነው የምታወራው? ኧረ እኛ ስለ አንተም ሆነ ስለ ወርቅ ስልቻ ሰምተን አናውቅም እንለዋለን። ከዚያ እርሱም የጅል ካባውን ለብሶ ከዚያ እዚህ ቁጭ ብለህ ቀልድህን ስትጠርቅ ገንዘቡም እዚሁ ተጎልቶልሃል። የሌባ ሰዓት ደግሞ ደርሶልሃል። እውነት ብለሻል። ደግ እንግዲህ አሁን ምን ብናደርግ ይሻላል? ፍለጋውን በግል ማድረግ የለ የለ፣ እንደዚያም አይሆንም፣ ገድሉን ያሳንሰዋል። ህዝባዊው መንገድ የተሻለ ነው። አስቢውማ ምንኛ ውካታ እንደሚፈጥር። በዚያ ላይ ሌሎች ሁሉ ከተሞች በቅናት ያንገበግባቸዋል። እንዲህ አይነቱን አደራ ማንኛውም እንግዳ ለሃድሊበርግ እንጂ ለማንም አይሰጥም። እነርሱም ያውቋታል። ትልቅ የምስክር ወረቀት ነው ይሄ ለኛ። እንግዲህ ሳይረፍድብኝ አሁኑኑ ወደ ማተሚያው ቢሮ ልሂድ። አረ ቆይ ቆይ እንጂ ኤድዋርድ፣ ከዚህ ነገር ጋማ ብቻዬን ጥለኸኝ አትሂድ። ሰውየው ግን ሄደው ነበር። ሆኖም ብዙም አልቆዩ። ከመኖሪያ ቤታቸው እምብዛም ሳይርቁ የጋዜጣውን አዘጋጅ ባለቤት አገኙት። ሰነዱንም ሰጡትና ደህና ነገር ነው ያመጣሁልህ፣ ኮክስ አስገባው አሉት። ሳይረፍድ አልቀረም ጋሽ ኤድዋርድ፣ ለማንኛውም ግን ሞክራለሁ። ዳግም ወደ ቤታቸው ከገቡ በኋላ ጋሽ ኤድዋርድ ከሚስታቸው ጋር ስለ አማላዊው ምስጢራዊ ነገር ደግመው ሊያወጉ ተቀመጡ። የእንቅልፍን ጉዳይ ረስተውት ነበር። የመጀመሪያው ጥያቄ ለእንግዳው ሰው 20ውን ዶላር የሰጠው ዜጋ ከቶ ማን ሊሆን ይችላል የሚል ነበር። ጥያቄው ቀላል ቢጤ ሳይሆን አልቀረም። ሁለቱም በአንድ ድምፅ መለሱ፣ በርክሌይ ጉድሰን። አዎን አሉ ጋሽ ኤድዋርድ። አያደርገውም አይባልም። የእርሱ ነገር እንዲህ ነበር። ሌላማ ማንም የለ በከተሚቱ። ይሄን ሁሉም ይመሰክራል። ኤድዋርድ በጓዳ ቢሆንም ይኸው 6 ወሩ አሁንም መንደሪቱ ቁጭ ራሷን ነች። ሐቀኛ፣ ጠባብ፣ እኔ ብቻ ልክ ባይ እና ንፉግ። እርሱም እስከ ዕለተ ሞቱ ድረስ ይህንኑ ነበር የሚል፣ ያውም በአደባባይ። አዎን በዚሁም አልነበር የተጠላ ነበር። ግን እርሱ መች ግድ ሰጥቶት። እርግጠኛ ነኝ እጅጉን የተጠላ ሰው እርሱ ነበር በመካከላችን ከአባ በርጂስ በቀር። አባ በርጂስማ እጃቸውን ያገኙ፣ ሌላ ምዕመን ፈጽሞ ያገኙም። እዚህ መቼስ ከተሜቱም ክፉ ናት፣ ልክ ልካቸውን ማሳየቱን ታውቅበታለች። ግን ኤድዋርድ እንግዳው ሰውዬ ገንዘቡን እንዲሰጡለት በርጂስን መወከሉ አይገርምም?
ይገርማል። ማለቴ ምን ነውሳ ማለት ያበዛ። አንተ ብትሆን እርሳቸውን ትወክል ነበር። ሜሪ፣ ምናልባት እኮ እንግዳው ሰውዬ አባ በርጂስን ያቺ መንደር ከምታውቃቸው በላይ ያውቃቸው ይሆናል። ቢሆንማ በርጂስን ምንኛ በጠቀማቸው። ባልየው የሚመልሱትን ያጡ መሰሉ። ሚስቲቱ አይን አይናቸውን እያዩ ጠበቁ። በስተመጨረሻ ጋሽ ኤድዋርድ ጥርጣሬ በሚያጭር መልኩ እያመነቱ፣ ሜሪ፣ አባ በርጂስ እኮ መጥፎ ሰው አይደሉም አሏቸው። ሚስታቸው በጣም ደነቃቸው። የማይመስል ነገር አሉ አክርረው። መጥፎ ሰው አይደሉም፣ እኔ ያውቃለሁ። ለዚያ ሁሉ ውግዘት መነሻ የሆነች አንዲት ነገር አለች። ያን ሁሉ ሁካታ የፈጠረች። አይ አንድ ነገር የአንድ ነገር በራሱ ያነሰ ይመስል ሲበዛ ሲበዛ ነው። ግን እርሳቸው ጥፋተኛ አልነበሩም እንጂ። ምንድን ነው የምታወራው? የምን ጥፋተኛ አልነበሩም ነው? ጥፋተኝነታቸውንማ ሀገር ሁሉ አውቆት ጨረሰ እኮ። ሜሪ፣ ቃሌን እሰጥሻለሁ፣ ሰውየው ንጹሕ ናቸው። ይህንማ ላምን አልችልም፣ አላደርገውምም። ግን አንተ እንዴት አወክ? ንስሐን እምነግርሽ ያሳፍረኛል፣ ግን እነግርሻለሁ። ሰውየው ጥፋተኛ እንዳልነበሩ የማውቀው እኔ ብቻ ነበርኩ። ልታደጋቸው እችል ነበር፣ ግን ከተማው ምንኛ አብዶ እንደነበር የምታውቂው ነው። እና ወኔውን አጣሁ። እርሳቸው ላይ የተነሳ ሁሉ ወደ እኔ መዞሩ አይቀርም ነበር። ክፉ የሆንኩ ያህል ተሰማኝ። በጣም ክፉ፣ ግን መድፈር አቃተኝ። ለመጋፈጥ ወንድነቱን አጣሁ። እመቲቱ ተረበሹ። ለጥቂት ጊዜም ዝምታ ሆነ። ከዚያ ግን እየተንተባተቡ እንዲህ አሉ። ለነገሩ የሚበጅ ነገር እንኳን አይሆንም ነበር ላንተም። የሰው ልጅ መጠንቀቅ ይሉኝታ ጥንቃቄ ያስፈልጋል። ስለዚህ አስቸጋሪ ነበርና እመት ማርያማዊት ተጠላለፈባቸው። ጥቂት ቆይተው ግን ዳግም ጀመሩ። ነገሩ በጣም ያሳዝናል። ግን እኮ ሊመጣብን ይችል የነበረውን ነገር ልንቋቋመ የምንችለው አልነበረም። ኤድዋርድ፣ አንችልም ነበር። እኔም የፈለገ ነገር ቢመጣ እንድታደርገው አልፈቅድልህም ነበር። ከብዙ ሰዎች ዘንድ መልካም ስማችንን ባሳጣን ነበር። እና በኋላ አሁን ግን እኔን የጨነቀኝ እንዲያው እርሳቸውስ ምን ብለው ያስቡ ይሆን ኤድዋርድ? ማን? እርሳቸው? እርሳቸውማ ልታደጋቸው ችል እንደነበር አያውቁም እኮ። እፎይ አሉ ሚስቲቱ። እንዲገላግለኝ እንጂ ልትታደጋቸው ትችል እንደነበር እስካላወቁ ድረስ መቼስ ይሁን ደግ ነው። እንዴ እንደማያውቁማ እኔም ራሴ ማወቅ እችል ነበርኩ። ምክንያቱም ሁሌም ሊቀርቡን እንደሞከሩ ናቸው። እኛ ብዙም ፊት ባንሰጣቸውም ከአንዴም ሁለት ሶስቴ በዚሁ ምክንያት ሰዎች ተጠቋቁሞብኛል። እነ ዊልሰን፣ እነ ዊልኮክስ፣ እነ ሃርክኒስ ወዳጃችሁ በርጂስ እያሉ ማሽሟጠጡን ይመርልኝ ብለዋል። እንደ እርሳቸውም ወደኛ ቀረብ ቀረብ ማለቱ ምን አለ ባያበዙት። ግን ለምን እንዲህ አለቅ ብለው እንደያዙን ሊገባኝ አልቻለም። ይሄንን እነግርሻለሁ፣ ሌላ ንስሐ ነው። ነገሩ ገና ትኩስና የተጧጧፈ በነበረ ጊዜ ከተሚቱን በሐዲድ ላይ ልትጎትታቸው ባቀደች ጊዜ ሕሊና የወቀሰኝ። ከተሚቱን በሐዲድ ላይ ልትጎትታቸው ባቀደች ጊዜ ሕሊና የወቀሰኝ፣ ልቋቋመውም አቃተኝ። ከዚያ በድብቅ ሄድኩና ነገሩን አሳወቅኳቸው። እርሳቸውም ከተሚቱን ለቀው ወጡ። እርሳቸውም ከተሚቱን ለቀው ወጡ። ተመልሶ መምጣቱም የማያሰጋ እስኪሆንም ድረስ እዚያው ከውጭ ቆዩ። ወይ ጉዴ! ኤድዋርድ፣ ቆይ ከተማው ቢያውቅብህ ኖሮስ? ተይ ተይ፣ እሱን ሳስብ አሁን ድረስ ያስደነግጠኛል። እንደዚያ ማድረግ ያኔውኑ ነበር የጸጸተኝ። ላንቺ እንኳን ለመንገር ሰግቼ ነበር። እንዲያው ፊትሽ እንኳን ለሰው ቢያሳብቅብኝስ ብዬ። ያን ዕለት ሌሊት ከጭንቀቴ ብዛት እንቅልፍ ባይኔ ሳይዞር እንድችው ነጋ። ከጥቂት ቀናት በኋላ ግን ማንም ሊጠረጥረኝ እንዳልሆነ አስተዋልኩ። ከዚያማ እንኳንም አደረግኩት ብዬ ደስ ይለኝ ገባ። ዛሬም ያስደስተኛል ሜሪዬ፣ በጣም በጣም። አሁንማ እኔም ተደስቻለሁ። ዘግናኝ ነው ሊደርስባቸው የነበረው ነገር። አሁን ደስተኛ ነኝ። ለካስ ባለውለታቸው ኖርሃል። ግን ኤድዋርድ፣ ወደፊት ምናልባት አንድ ቀን ቢታወቅስ? የለም፣ አይታወቅም። ለምን? ምክንያቱም ሰው ሁሉ የሚጠረጥረው ጉድሰንን ነው። አዎን አዎን፣ እርሱን ቢጠረጥሩ ነው እንጂ እርሱ ግን ግድ አልነበረውም። ያን ምስኪን ሽማግሌ ሶልስቤሪ ሄዶ ቅሬታቸውን እንዲያደርስ አግባቡት። እርሱም ታዲያ ሲንጣጣ ሄዶ ማንበልበል ጉድሰን ሆዬ ከእግር ጥፍሩ እስከ ራስ ጠጉሩ እጅጉን ሊያጥላላ የሚችልበትን ቦታ እንደሚፈልግ ሁሉ ሲመለከት ቆየና እንግዲያው አንተ የምርመራ ኮሚቴ መሆንህ ነው አለው። ሶልስቤሪም እንደዚህ አይነት ነገር መሆኑን መለሰለት። በነቂስ እንድነግራቸው ይፈልጋሉ ወይስ ጠቅለል ያለ ምላሽ በቂ ነው ትላለህ? በነቂስ የሚፈልጉ ከሆነ ተመልሼ እመጣለሁ አቶ ጉድሰን። ለአሁኑ ግን ጠቅለል ያለ ምላሽ ይዤ ልሂድ። ጥሩ፣ እንግዲያውስ ገሃነም ግቡ ብለህ ንገራቸው። በበቂ ሁኔታ ጠቅለል ያለ ምላሽ እንደሆነ አምናለሁ። አንተን ደግሞ አንድ ነገር ልምከርህ። ለነቂስ ማብራሪያው በምትመጣ ጊዜ ቆራርጬ የምጥልልህ አካላትን ሰብስበህ ወደ ቤትህ የምትወስድበት ቅርጫት ብጤ ይዘህ ና። ቁጭ ራሱን ጉድሰን ምን ቀረ ብለህ እንዲሁ ነበር እኮ። አንዲት ብቻ የሚመጻደቃት ነገር ነበረችበት፣ ራሱን ከማንም በላይ ምክር መስጠት የሚችል አድርጎ መመልከቱ። ጉዳዩ ግን አረጋጋው፣ እኛንም አተረፈን። ነገሩ በዚሁ ተተወ። ይባርክ፣ እሱን መጠርጠሪም አይደለም። ቀጥሎ የወርቅ ስልቻውን ነገር ብርቱ ትኩረት አሳድረው ዳግመኛ ያዙ። ወዲያው ግን በሐሳብ ጭልጥ ብለው እየጠፉ ጨዋታቸው እንዲያው ቁርጥ እንዲያው ስብር ይል ጀመር። መቆራረጡ ይበልጥ እየተደጋገመ ሄደ። በስተመጨረሻ ጋሽ ኤድዋርድ ጨርሶውን በሐሳብ ውስጥ ሰጥመው ቀሩ። ወለሉ ላይ እንዲሁ ባዶውን አፍጥጠው ለረጅም ጊዜ ቆዩ። ቆይቶ ቆይቶ ደግሞ ብሽቀት የያዛቸው መሆኑን የሚያሳብቅ በሚመስል መልኩ እጃቸውን በትንሽ በትንሹ እያወናጨፉ ሐሳባቸውን ያናጥቡ ጀመር። ይህ ሲሆን ሳለ ሚስታቸውም እንዲሁ ሐሳብ የዋጠው ዝምታ ገርሽቶባቸው ነበር። የሚያሳዩቸው እንቅስቃሴዎችም እረፍት የሚነሳ መቁነጥነጥ ውስጥ እንደወደቁ ማሳየት ጀመሩ። የኋላ ኋላ ጋሽ ኤድዋርድ ብድግ አሉና ዓላማ ቢስ በሆነ መልኩ ክፍል ውስጥ ጥድፍ ጥድፍ ይሉ ጀመር። በእጆቻቸው ጠጉራቸውን እያረሱ ሁኔታቸው ሁሉ ክፉ ህልም እንደሚያወራጨው በእንቅልፍ ልቡ የሚሄድ ሰው መሰለ። ከዚያ ግን አንዳች እልባት ላይ የደረሱ መሰሉ። ከዚያ አንድም ቃል ሳይተነፍሱ ባርኔጣቸውን ደፍተው ሹልክ ውልቅ ብለው ወጡ። ሚስታቸው ፊታቸውን ደፍተው ጥቅልል ብለው ነበርና የተቀመጡ ብቻቸውን መቅረታቸውን ልብ ያሉ አይመስሉም። ብቻ አሁንም አሁንም እየደጋገሙ ማልጎምጎም ይዘው ነበር። ወደ ፈተናም አታግም ግን በጣም ድሆች እኮ ነን፣ በጣም ድሆች። ወደ ፈተናማ ክንቆይ እስኪ ማንን ይጎዳል? ደግሞም ማንም ሊያውቅ አይችልም እኮ። ወደ ፈተና። ድምፁ ተልኮስኩሶ መንገዱ ላይ ሞተ። ጥቂት ቆይተው ቀና ብለው ተመለከቱ። በግማሽ ፍርሃት በግማሽ ደስታም እንዲህ አንሾካሾኩ። ሄዷል። ግን ይደርስበት ይሆን? ሳይረፍድ አልቀረም። ግን ላይሆን ይችላል። ምናልባት አሁንም ጊዜ ይኖር ይሆናል። ከተቀመጡበት ተነሱና ርብሽብሽ እንዳሉ እጆቻቸውን አንዴ እያጣመሩ አንዴ እየዘረጉ ቆመው አሰቡ። አንዳች አይነት መርበትበት የሰራ አካላታቸውን አንቀጠቀጠው። እንዲህም አሉ በደረቀ ጉሮሯቸው፣ ይቅር በለኝ አምላኬ ሆይ፣ ዘግናኝ ነው እንዲህ አይነት ነገር ማሰብ። ግን ጌታዬ ሆይ ነገረ ፍጥረታችን ምን አይነት ነው? ምን ጉድ ነው ፍጥረታችን? የመብራቱን ብርሃን ዝቅ አደረጉና ወደ ስልቻው ሹክክ ብለው ሄዱ። በርከክም ብለው ወጣ ወጣ ያሉ ቦታዎች ላይ እጆቻቸውን አሳረፉ። በፍቅርም አሸት አሸት አደረጓቸው። ባረጁ ምስኪን አይኖቻቸውም ውስጥ የቅናት ብርሃን ተለኮሰ። ጭው ብለው ጠፉ። በየመሃሉ ብቻ በግማሽ መለስ እያሉ ያልጎመጉሙ ነበር። አይ ምን ነበር እስኪ ብንቆይ፣ ትንሽ ብንቆይ ምን ነበር እስኪ ባንጣደፍ። ይህ ሁሉ ሲሆን ሳለ ባለጋዜጣው ኮክስ ከቢሮው ወደ ቤቱ ሄደ። ለሚስቱም ስለ አስገራሚው ነገር ነግሯት በጉጉትም ሲያወሩበት ቆይተው በከተሚቱ ውስጥ አንድ የተቸገረን እንግዳ 20 ዶላሮችን ያህል ነገር በመለገስ ሊረዳ የሚችል ብቸኛው ሰው ሟቹ ጉድሰን እንደሆነም ግምታቸውን ሰንዝረው አበቁ። ከዚያ ዝምታ ተከተለ። ሁለቱም በሐሳብ ጠፍተው ጸጥ አሉ። ቆይቶ ቆይቶ ደግሞ እንደ መረበሽ እንደ መቁነጥነጥ አደረጋቸው። በመጨረሻም ሚስቲቱ ልክ ለራሷ የምታወራው በሚመስል መልኩ እንዲህ አለች። ይህን ምስጢር ማንም አያውቅም ከነጋሽ ኤድዋርድና ከኛ በቀር ማንም። ባልየው ትንሽ በርገግ ብሎ ከሐሳቡ ነቃ። እጅጉን ፊቷ ወደ ገረጣው ሚስቱም አይኖቹን በቁጭት ተከለ። ከዚያ ሲፈራ ሲቸር ብድግ አለ። በስርቆሽ መልክ አንዴ ባርኔጣውን ከዚያ ደግሞ ሚስቱን ተመለከተ። ድምፅ የለሽ አይነት ጥያቄ። ሚስቲቱ እጇን አንገቷ ላይ አሳርፋ አንድ ሁለቴ ዋጥ ዋጥ አደረገች። ቀጥሎም በንግግር ፈንታ በአዎንታ ራሷን ነቀነቀች። አፍታም ሳይቆይ ብቻዋን ቀረች፣ ለራሷ እያልጎመጎመች። አሁን ታዲያ ጋሽ ኤድዋርድና ኮክስ ጸጥ ረጭ ያለውን ጎዳና ሰንጥቀው ከተቃራኒ አቅጣጫዎች እየከነፉ ነበሩ። ከማተሚያው ቢሮ ደረጃዎች ግርጌ ላይ እያለከለኩ ተገናኙ። በምሽቱ ብርሃን እርስ በርስ ፊቶቻቸውን ተናበቡ። ከኛ በቀር ስለ ጉዳዩ የሚያውቅ ማንም የለም አይደል? ኮክስ አንሾካሾከ። አንድም የለም፣ ክብሬን ያሳጣኝ አንድም የለም የሚል ነበር የተንሾካሾከው ምላሽ። ካልዘገየን እንግዲህ። ደረጃዎቹን ሊወጡ አኮበኮቡ። በዚህ ጊዜ አንድ ልጅ ብቅ አለ። ማነህ? ጆኒ ነህ? ሲል ጠየቀ ኮክስ። አዎን ጌታዬ። የቅድሙን እሽግ መላክ አያስፈልግህም። ሌላ ማንኛውም መልእክት አትላክ። እኔ እስክነግርህ ድረስ ጠብቅ። ሄዷል እኮ ጌታዬ። ሄዷል። ሊነገር የማይችል መከፋት በድምፁ ውስጥ ነበር። አዎን ጌታዬ፣ የብሪክስተንና ባሻገር የሚገኙ ከተሞች ሁሉ የጊዜ ሰሌዳቸው ዛሬ ተለውጧል። ጌታዬ፣ ጋዜጦቹን ከተለመደው ጊዜ 20 ደቂቃዎች ቀደም ብለው ማግኘት ነበረባቸው። መፍጠን ነበረብኝ። 2 ደቂቃ እንኳን ብዘገይ ኖሮ። ሰዎቹ የቀረውን ለመስማት ሳይጠብቁ ፊታቸውን አዙረው በዝግታ ጉዞ ጀመሩ። ለ10 ደቂቃዎች ማንኛቸውም ትንፍሽ ሳይሉ ቆዩ። ከዚያ ኮክስ ብግን ባለ ድምፅ፣ እኔ ግን ያልገባኝ ነገር እርሶስ ምንድን ነው እንደዚህ አጣድፎ ያዝዎት? አላቸው። ዝቅ ማለትን የተላበሰ ነበር የጋሽ ኤድዋርድ መልስ። አሁን የተገለጠልኝ። መጀመሪያማ እንደዚህ አላሰብኩም ነበር። ከረፈደ ነው እንጂ ወደፊት ግን ኤዲያ የምን ወደፊት ነው? በሺህ ዓመትም አይመጣ። ባልንጀራሞቹ ደናደር እንኳን ሳይባባሉ ተለያዩ። ሞትን ያህል ዱብዳ እንደወደቀበትም ሰው ወደ የቤታቸው እየተጎተቱ ሄዱ። በየቤታቸው በደረሱ ጊዜ ሚስቶቻቸው በጉጉት እህሳ ብለው ፍንጥር አሉባቸው። ሆኖም መልሱን በዓይኖቻቸው አዩ። በቃል እስኪቀርብላቸው ሳይጠብቁ በሐዘን ዘጭ አሉ። በሁለቱም ቤቶች ውስጥ ነበልባላማ ክርክር ተጀመረ። አዲስ ነገር ነበር። ውይይቶቹማ ከዚህ ቀደምም ነበሩ፣ ግን እንዲህ የሚንቦገቦጉ እንዲህ የሚቆናጠሩ አልነበሩ። የዛሬው ሌሊት ክርክር እርስ በርስ የተኮራረጁት ይመስል ነበር። እመት ማርያማዊት እንዲህ አሉ። ትንሽ እንኳን ብትጠብቅ ምን ነበረበት? እስኪ ምን ነበር እስኪ ቆም ብለህ ብታስብ። ወዲህ ወዲያ የለ፣ ወደ ማተሚያ ቤት ሮጥክ፣ ለዓለም ሁሉ ዘራኸው፣ ጎሽ አበጅህ። ይታተም የሌለ እንዴ ወረቀቱ ቢልስ ታዲያ? ደግሞ እስከፈለጋችሁ በግል አጠያይቁ የሌለ እንዴ? በላ ንገረኝ ይላል ወይስ አይልም? እሱስ ይላል። ግን እንዴት አይነት ግርግር እንደሚፈጥር ሳስብና ሃዲልበርግም በአንድ እንግዳ ሰው ይህን ያህል መታመኗ ምን ያህል ከፍ ሊያደርጋት እንደሚችል ሳስብ፣ እሱ አልጠፋኝም። ግን ትንሽ ቆም ብለህ ብታስተውል ኖሮ ትክክለኛውን ሰው ልታገኘው እንደማትችል ይገለጽልህ ነበር። ትክክለኛው ሰውዬ እኮ ሞቶ ተቀብሯል። በዚያ ላይ የሚወርስ ልጅ የለው፣ ዘመድ የለው፣ ምን የለው። ታዲያ ይሄ ገንዘብ በአንገብጋቢ ሁኔታ ወደሚያስፈልገው ሰው እጅ እስከገባ ድረስ እና ምንም በዚህ እስካልተጎዳ ድረስ እና እመቲቱ በልቅሶ ንግግራቸውን አቋረጡ። ባልየው ሚስታቸውን ሊያባብል የሚችል ቃል ለማግኘት ሞከሩ። እንዲህም ሲሉ አንበለበሉ። የሆነው ሆኖ ግን ሜሪ፣ ይህ ሁሉ ለበጎ መሆን አለበት። አዎ መሆን አለበት። መቼስ ይህ አይጠፋንም። ደግሞም ማስታወስ ያለብን በዚህ መንገድ ይሆን ዘንድ የተጻፈ ሬቴ ሰነፍ መውጫ መንገድ ሲያጣ ሁሉ ነገር የተጻፈ ነው ይላል። ቢሆንስ ደግሞ ይህም ገንዘብ በዚህ ልዩ መንገድ ወደኛ እንዲመጣ የተጻፈ ነበር። አንተ ግን በእግዜር ስራ ገብተህ ካላደናቀፍኩ አልክ። ኧረ ለመሆኑ ማን መብቱን ሰጠህ? ክፉ ስራ ነው የሠራኸው፣ ሌላም አይደል።
የመናፍቅ አይነት ደርሶ ጥልቅ ባይነት ነው። ደግሞም አያምርም እንጂ የምንትስ መምሬ ልሁን በሚል አንገቱን የሰበረ ምስኪን። ግን እኮ ማርያማዊት እድሜያችንን ሙሉ ልክ እንደሌለው የመንደሩ ግን እኮ ማርያማዊት እድሜያችንን ሙሉ ልክ እንደሌላው የመንደሩ ሕዝብ ሁሉ አንድ ሊሰሩት የሚገባ ሐቀኛ ነገር በሚኖር ጊዜ ለአንዲትም አፍታ አለማመንታት ደባል ባህሪያችን እስቲሆን ድረስ ትምህርት እየቀሰምን መኖራችንን ታውቅ የለም እንዴ? ሄዲያ እናውቀዋለን ባክህ፣ ምኑን ነው የማናውቀው? በነጋ በጠባ ቁጥር ሐቀኛነት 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 የሚል የማያባራ ስልጠና ታንቀልባ ዘመን ጀምሮ ከፈተና ሁሉ ተሸሽጎ ተከልሎ የተቀመጠ ሐቀኛነት ምንድን ነው ይሄ? ሰው ሰራሽ ሐቀኛነት ነው እንጂ ፈተና ሲጠጋው እንደ ውሃ ፍስስ የሚል ደካማ ሐቀኛነት። ይኸው ዛሬ በሌሊቱ አየነው እኮ። እግዚአብሔር በሚያውቀው እስከ ዛሬ ድረስ ሐቀኛነቴ እንደ አለት የደደረ ንክች ፍንክች የለሽ ስለመሆኑ አንድም ቀን አይደለም ራሱ ጥርጣሬ ጥላው እንኳን ሽውልም ብሎብኝ አያውቅም ነበር። ይኸው አሁን የመጀመሪያ ትልቁና እውነተኛ ፈተና ገና ከመምጣቱ እኔ ስማኝ ኤድዋርድ፣ የዚች ከተማ ሐቀኛነት ልክ እንደኔው ልክ እንዳንተው ሐቀኛነት ሁሉ የበሰበሰ መሆኑ እምነቴ ነው። ይህች ከተማ ክፉ ነች፣ ደረቅ ንፉግ ከተማ ነች። ይሄ ስሟ የተጠራበትና የምትመጻደቅበት ሐቀኛነት እንጂ በዚች ዓለም አንድም ደግ ነገር የላት። እንግዲያውስ እርዳኝ። ይሄ ሐቀኛነቷ ከትልቅ ፈተና ስር የሚወድቅበት ቀን የመጣ እንደሆነ ይሄ ገናና ዝናዋም እንደ እምቧይ ካብ ዥው ብሎ እንደሚናድ አምናለሁ። እንግዲህ እኔ በበኩሌ ይኸው ንስሐዬን አድርጌያለሁ፣ እፎይም ብያለሁ። አፈጮሌ ነኝ። ሕይወቴን በሙሉ አፈጮሌ ነበርኩ፣ ሳላውቀው ቀርቼ እንጂ። ተንግዲህስ ማንም ሰው ሐቀኛ ብሎ አይጠራኝም፣ አይዋጥልኝም። እኔም ሜሪ፣ እኔም ያንቺ አይነት ስሜት ይሰማኛል። እውነቴን ነው። እንግዳም የሆነ ስሜት ነው። በጣም እንግዳ። በጭራሽ ባላመንኩ ነበር። በጭራሽ። ረዥም ጸጥታ ተከተለ። ሁለቱም ሐሳብ ውስጥ ሰጠሙ። በመጨረሻ ሚስቲቱ ቀና አሉና ምን እያሰብክ እንደሆነ አውቃለሁ አሉ። ጋሽ ኤድዋርድ ሲሰርቅ እንደተያዘ ሰው አፈሩ። ምን ብዬ ላውጣው? ያሳፍራል ሜሪ። ግን አታስብ፣ እኔም ራሴ አንተኑን ጥያቄ እያሰብኩ ነበርኩ። ተስፋ አደርጋለሁ። እስኪ ተናገሪዋ። እያሰብክ የነበርከው ጉድሰን ያን እንግዳ ምን ብሎ እንደመከረው መገመት ቢቻል እያልክ ነበር። እቅጩን ነው። ጸጸትም ሀፍረትም ተሰምቶኛል። አንቺስ? እኔ አልፌዋለሁ። በል እስኪ እዚሁ ኬሻ እናንጥፍ። ጠዋት የባንክ ቤቱ ካዝና ክፍል ተከፍቶ ስልቻውን እስኪቀበሉን ድረስ ነቅተን መጠበቅ አለብን። አይ ውዴ፣ እንደው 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 ባልተሳሳትን ኖሮ። ኬሻው ተነጥፎ ሲያበቃ እመት ማርያማዊት ቀጠሉ። ምን ይሆን ቁልፉ? ምን ሊሆን ይችላል? ምን ብሎ መክሮት ይሆን? ግን ቆይ እስቲ አሁን ወደ መኝታ እንሂድ እና ልንተኛ። ምን እንተኛለን? እናስባለን እንጂ። አዎ እናስባለን። በዚህ ጊዜ እነ ኮክስም እንዲሁ ጭቅጭቃቸውን ጨርሰው እርቅም አውርደው ወደ ማሰብ ማሰላሰሉ፣ ወደ ማውጣት ማውረዱ፣ ብሎም ጉድሰን ለዚያ ተስፋ ጨልሞበት ለነበረ እንግዳ የሰጠው ምክር ምን ሊሆን ይችላል ብለው ወደ መጨነቁ ገብተው ነበር። ስለ ወርቃማው ምክር 40,000 ዶላሮች ስለሚያወጣው cash ያን ዕለት ሌሊት የመንደሩ የቴሌግራፍ ቢሮ ከወትሮ በተለየ ክፍት ሆኖ የቆየበት ምክንያት እንደሚከተለው ነው። የኮክስን ጋዜጣ ይቆጣጠር የነበረው ሰውዬ ለአሶሺየትድ ፕሬስ የዚያ አካባቢ ወኪል ሆኖ ይሰራ ነበር። ለነገሩ የክብር ወኪል ብንለው ሳይሻል አይቀርም። ለምን ቢሉ ይልካቸው ከነበሩ ዘገባዎች ውስጥ ለህትመት 30 ቃላት እንኳን ተቀባይነት የሚያገኙለት በዓመት አራት ጊዜ እንኳን አይሞላም ነበር። አሁን ግን ልዩ ሆነለት። ምን ወሬ እንዳገኘ ገልጾ ለላከው መልእክት ፈጣን ምላሽ አገኘ። ሁሉን ነገር ላከ። ዝርዝሩን ሁሉ በ1200 ቃላት። ታላቅ ትዕዛዝ። ወኪሉም የተባለውን ፈጸመ። በክፍለ ሀገሩ ታላቅ ክብር የተሰማው ሰውም ሆነ። በማግስቱ ጠዋት በቁርስ ሰዓት የማትሞሰነዋ ሃይድልበርግ ስሟ በመላው አሜሪካ አፍ ገባ። ከሞንትሪያል እስከ ገልፍ፣ ከአላስካ የበረዶ ምድር እስከ ፍሎሪዳ የብርቱካን እርሻ ድረስ ሚሊዮናት ስለ እንግዳው ሰውና የገንዘብ ስልቻው ይነጋገሩ፣ ትክክለኛው ሰው ይገኝ እንደሆን ይጠያየቁ፣ ብሎም በጉዳዩ ላይ ሌላ ተጨማሪ ወሬ ሳይውል ሳያድር ከተፍ እንዲል ተስፋ በማድረግ ይጠብቁ ገቡ። መንደር ሃድልበርግ ጠዋት ላይ ዝናዋ ባለም የናኘ የተደነቀች፣ የተደሰተች፣ የተመጻደቀች ሆና ነቃች። መመጻደቅ ቢሉ ከሚታሰበው በላይ 19ኙ አውራ ዜጎቿና ሚስቶቻቸው በየመንገዱ እየተጨባበጡ፣ እየተፍለቀለቁ፣ እየፈገጉ፣ እሰይ እሰይ እየተባባሉ ወዲህ ወዲያቸውን አቀለጡት። ይሄ ነገር ሲሉም ተናገሩ። በመዝገበ ቃላት ውስጥ አንድ አዲስ ቃል ይጨምራል። ሃድልበርግ ካይሞሰኔ ጋር አቻ ቃል በመዛግብተ ቃላት ውስጥ ዘላለም መኖሩ አይቀሬ ሆነ። አስተኔና ተራ ዜጎቿም እንደ አውራዎቹ ሁሉ በተመሳሳይ መልክ ሽር ጉድ አሉ። የወርቅ ስልቻውን ለማየት ሁሉም ወደ ባንክ ቤቱ ከነፈ። ከቀትር በፊትም የተከዘና በቅናት የተቃጠለ ሕዝብ ከብሪክስተንና ከመላው አዋሳኝ ከተሞች ወደ ሃድልበርግ መጉረፍ ጀመረ። ያንን ዕለት ቀትር ላይና በማግስቱ ጋዜጠኞች ነገሩን ለማረጋገጥና ከስር መሰረቱ በአዲስ መልክ ለመዘገብ በየቦታው እከተሚቱ መግባት ጀመሩ። የመጡበት ዓላማ ፎቶግራፍ ማንሳትን የሚጨምር ነበርና ስልቻው በእጅ ተንጠልጥሎ የነጋሽ ኤድዋርድ መኖሪያ ቤት፣ ባንኩ፣ የፕሬስባይቴሪያን ቤተ ክርስቲያን፣ የባፕቲስት ቤተ ክርስቲያን፣ የከተማው አደባባይ፣ ፈተናው ይደረግበታል የተባለው የከተማው አዳራሽ፣ የነጋሽ ኤድዋርድ የጨረጨሰ ስዕል፣ ባንከኛው ፒንከርቶን፣ ኮክስ፣ ያ ተቆጣጣሪ፣ አባ በርጂስ፣ የፖስታ ቤት ኃላፊው፣ እረ እነርሱማ ጃክ ሃሊዴይም አልቀራቸው። ይህ ጃክ የሚሉት እዚህ ግባ የሚሉት አይነት ባይሆንም ገራገር ቢጤ ነው። ብዙውን ጊዜ እንዲሁ ሲንቀዋለል ይውላል። አንዳንዴ አሳ ያሰግራል፣ አሊያም ያድናል። ሕፃናትና ባለቤት የለሽ ዞሮ አዳሪ ውሾች ጓደኞቹ ናቸው። ኩሩሩ፣ ጮሌው፣ ግልፍጡ፣ ቂቤው ፒንከርተን ስልቻውን ለመጣ ሁሉ አሳይቶ ልሙጥ መዳፎቹን አጋጥሞ በሐሴት አሻሽቶ በከተሚቱ መልካም የሐቀኝነት ነባር ዝና ላይ እንዲሁም በዚህኛው አስደናቂ የድጋፍ ምስክርነት ላይ የበኩሉን ሲያክልበት ቆይቶ ይህ ተምሳሌት አሁን በአሜሪካ ዓለም ላይ ከአጥናፍ እስከ አጥናፍ እንደሚበሰር የግብረ ገብ ተሃድሶን በተመለከተ ጉዳይ ላይ ታሪክ የሚሰራ ስለመሆኑ ተስፋውም እምነቱም እንደሆነ ገለጠ። እናም ወዘተ ወዘተ። አንድ ሳምንት ያህል ቆይቶ ነገሮች ዳግም በረድ አሉ። የኩራትና የመፍለቅለቅ ቅጥ የለሽ ስካር ረጋ ብሎ ወደ ልስልስ ጣፋጭ ዝምተኛ ፍካት ረበበ። ጥልቅ ስም የለሽ ተናግረው የማይገልጹት አይነት ፍካት። ፊቶች ሁሉ ሰላማዊ ቅዱስ ደስታ ለበሱ። ከዚያ ግን ነገሮች ለመለወጥ ማለት ጀመሩ። ባንዴ አይደለም፣ ቀስ በቀስ እንጂ። እንዲያውም ለውጡ ዝግ ከማለቱ የተነሳ ጅማሬው ላይ ልብ ለማለት የሚያዳግት ነበር። ምናልባት ጨርሶውኑ ለውጡን ልብ ያለም ላይኖር ይችላል ከጃክ ሃሊዴ በቀር። አጅሬ ጃክ አንድም የሚያመልጠው ነገር የለም። ደግሞ ምንም ይሁን ምን ሳይቀልድበት አያልፍም። እናም ሰውን ሲመለከተው ከ2ና 3 ቀናት በፊት ይነበብበት የነበረው ደስታ የለም። ይሄኔ ታዲያ ተረቡን ጀመረ። አረ ሰዎች በሐዘን ማለቃቸው ነው ሲል ማውራት ጀመረ። ቀጠለና አረ ነገሩ ጠንቶባቸዋል ሲል አስረገጠ። በመጨረሻም አዳሜ በሐሳብ በትካዜ ከመንፈዙ የተነሳ በከተማው አለ የተባለ ቋጣሪውን ሰው ከሐሳቡ ሳላነቃው ኪሱስ ገብቼ አብጠርጥሬ ፈትሼ ሰባራ ሳንቲምን ብትሆን ፈልፍዬ ላወጣ እችላለሁ ብሎ ተሳለቀ። በዚህ ጊዜ ወይም በዚሁ ገደማ በመኝታ ሰዓት በተለይ 19ኙ አውራ ዜጎች አካባቢ እንዲህ ማለት ተጀመረ። ወይኔ ምን ይሆን ያ ጉድሰን የተናገረው ምክር? አባወራዎቹ ይህን በሚሉ ጊዜ ሚስቶቻቸው ግን እስቲ ባክህን ተው፣ እንዴት አይነቱን ጉድ ነው የምታስበው ሰውዬ፣ ስለ እግዚአብሔር ብለህ ይህን ነገርህን ወዲያ በልልኝ ይሉ ነበር። ሆኖም በሚቀጥለው ሌሊት ወንዶቹ ያንኑ ነገር ይደግሙታል፣ ሴቶቹም ይቃወማሉ። ግን ተቃውሞ ደከም ማለት ጀመረ። በሦስተኛውና በአራተኛው ሌሊት ወንዶቹ ከነትካዜያቸው እነዚያኑ ቃላት ፍለጋ ላይ ነበሩ። የሴቶቹ ድንፋታ እየቀዘቀዘ ነበር። እንዲያውም የሆነ ነገር ለመናገር ሁሉ ፈልገው ነበር፣ ካፋቸው አልወጣላቸው እንጂ። ቀጣዩ ሌሊት በመጣ ጊዜ ግን ሴቶቹ ምላሳቸውን አገኙት መሰል፣ እንደው በግምት እንኳን ብናገኘው ይሉ ጀመሩ እየቋመጡ። የጃክ ሃሊዴይ ተረቦች ከዕለት ዕለት ይበልጥ ስል እየሆኑ መጡ። ከተሚቱ ላይ እየሳቀባት ላይታች መዟዟሩን ቀጠለ።
ሳቅ በመንደሪቱ ጠፍቶ የጃክ ሳቅ ብቻ ቀረ። ፈገግ የሚል እንኳን እስኪጠፋ ድረስ ሐዘን የለበሰ ንፍዘት በመንደሪቱ ላይ ጥላውን ጣለ። ጃክ የሲጋራ ፓኮና ባለሶስት እግሮች ምርኩስ ተሸክሞ እየዞረ አላፊ አግዳሚውን ሁሉ ፎቶ ላንሳችሁ እያለ ተዘጋጁ፣ አሁን ትንሽ ፈገግታ፣ ፈገግ ፈገግ ይል ሁሉ ጀመር። ግን ይህን መሰሉ ቀልድ እንኳን ደመና የለበሰውን የነዋሪውን ፊት ጥቂት እንኳ ሊፈታው አልቻለም። በዚሁ መልክ 3 ሳምንታት አለፉ፣ ወይም አንድ ሳምንት ብቻ ቀረ። ዕለቱ ቅዳሜ ምሽት ከራት በኋላ ነበር። የወትሮ የዕለተ ቅዳሜ ምሽት ሞቅታና ሁካታ አልነበረም። መንገዱ ሁሉ የተወረረ ነበር የሚመስል። ጋሽ ኤድዋርድና ሚስታቸው በተጎሳቆለ ሁናቴ ሐሳብ ውስጥ ሰጥመው ከልፍኛቸው ተቀምጠው ነበር። በፊት ምሽቱን እንደምን ያሳልፉ ነበር ቢሉ ወይ በንባብ ወይ ሸማ በመፍተል ወይ የሞቀ ወግ በማውጋት አሊያም ከጎረቤቶቻቸው ጋር ቡና በመጠራራት ነበር። አሁን ያ ቀርቶ ሞቶ ተረስቶ ነበር። ዘመናት አለፉ ከተረሳ ከ2-3 ሳምንታት በፊት። አሁን የሚያወራ የለም፣ የሚያነብ የለም፣ ቡና የሚጠራራ የለም። መንደርተኛ ሁሉ ከቤቱ ተከተተ እያለ እየተጨነቀ በዝምታ እነዚያ የምክር ቃላት ምን ይሆኑ ይሆን እያለ በመዋተት ፖስተኛው አንድ ደብዳቤ ያኖረላቸው። ጋሽ ኤድዋርድ የኤንቨሎፑን አርማ ጽሑፍና ቴምብሩን በተሰላቸ መንፈስ ገልመጥ ገልመጥ አደረጉና ሁለቱም እርሳቸው የሚያውቋቸው አይነት አልነበሩ። ደብዳቤውን ጠረጴዛው ላይ ወርውረውት ወደ እንዲህ ይሆን ይሆን ግምቶቻቸውና ወደ ተስፋ ቢስ መንቻካ መከራቸው በመመለስ ካቆሙበት ቀጠሉ። ከ2 ወይም ከ3 ሰዓታት በኋላ ሚስታቸው ትክት እያላቸው ብድግ አሉና ያው ደህና ደር መባባሉ ቀርቷል፣ ወደ መኝታቸው መሄድ ጀመሩ። በመሃሉ ግን ደብዳቤው አጠገብ ቆም አሉ። በሞተ ፍላጎት ለትንሽ ጊዜ ሲያዩት ቆዩ። ከዚያ ተርትረው ፈቱትና ቃረም ቃረም ማድረግ ጀመሩ። ጋሽ ኤድዋርድ ወንበራቸው ወደ ኋላ ወደ ግድግዳው አጋድሎ አገጫቸው በጉልበቶቻቸው መሃል ተቀብሮ እዚያው ቁጭ ብለው ሳሉ አንዳች ነገር ዱብ ብሎ ሲወድቅ ሰሙ። ሚስታቸው ነበሩ። ሊደርሱላቸው ተስፈንጥረው ቢሄዱ ሚስታቸው ግን ጮህ ብለው ኧረ ተወኝ፣ ኧረ ተወኝ፣ ደስታዬ ጣራ ነክቷል። እንካ አንብበው ደብዳቤው፣ አንብበው፣ አንብበው። አነበቡት። ሕሊናቸው እስኪሰክር ድረስ ስልቅጥ አድርገው አነበቡት። ደብዳቤው ከሩቅ ክፍለ ሀገር የተላከ ነበር። እንዲህ ይላል። እኔን አያውቁኝም፣ ግን ምንም ችግር የለም። አንድ የምነግረው ጉዳይ አለኝ። ከሜክሲኮ ገና ከመግባቴ ስለዚያ ነገር ሰማሁ። ያ የተባለውን ምክር ማን እንደተናገረው እንደማያውቁ እርግጥ ነው። ምክሩ ምን እንደሆነ የሚያውቅ በሕይወት ያለ ሰው እኔ ብቻ ነኝ። ምክሩን የለገሰው ጉድሰን ነበር። ከእርሱ ጋር ከብዙ ዓመታት በፊት ጀምሮ በሚገባ ውቂያ ነበረን። ያን ዕለት የእኩለ ሌሊቱ ባቡር እስኪደርስ ድረስ ምሽቱን ከእናንተው መንደር ከጉድሰን ጋር ነበር የቆየው። ታዲያ በዛ ጨለማ ምክሩን ለሰውየው ሲለግስ ሰምቻለሁ። ቦታው ሀሊያሌ የሚባለው ነው። ኋላም ከቤቱ እስክንደርስ ድረስና ከቤቱም ገብተን አረፍ ብለን ትንባሆ ስናጤስ ስለዚሁ ጉዳይ ስናወጋ ነበር። በጨዋታችን መሃል ስለ አብዛኛው የመንደራችሁ ነዋሪዎች አንስቶ ነበር። ከሁለት ወይም ከሶስቱ በቀር አብዛኞቹን በበጎ አላወሳቸውም። በበጎ ካነሳቸው ሰዎች መካከል አንዱ እርስዎ ኖት። በከተሚቱ ውስጥ ማንም እንደማይወደድ ሲናገር እንደነበር አስታውሳለሁ። እርስዎ ግን በአንድ ወቅት ምናልባት ትዝ ላይለዎት ይችላል፣ ለእርሱ አንድ ትልቅ ውለታ እንደዋሉለት የነገረኝ ይመስለኛል። እንዲያውም ሀብት ቢኖረው መላው ከተማ ቢፈልግ አፈር ይብላ እንጂ ሀብቱን ለእርሶ ይናዘዝ እንደነበር ነግሮኛል። ታዲያ አሁን እርስዎ ያን ውለታ ከዋሉለት ትክክለኛው የጉድሰን ወራሽ እርስዎ ኖትና ወርቁ ለእርስዎ የተገባ ነው። መቼም አንድ የሃይድልበርግ ነዋሪ ኩሩነትና ታማኝነት የማይዋዥቁ እርሶቹ ስለሆኑ እነዚያን ቃላት አሁን ለእርስዎ ስገልጥልዎት ምናልባት ትክክለኛው ሰው እርስዎ ካልሆኑ ሰውየውን ፈልገው የምስኪን ጉድሰንን ፍላጎት እንዲሞሉለት በመተማመን ነው። ቃላቱን ይሁሎ አንተ መጥፎ ሰው ከመባል የራቅክ ነህ። ሂድ ራስህንም ግዛ። እሰይ ኤድዋርዴ፣ ገንዘቡ የኛ ሆነ። ምስጋና ይድረሰው፣ አሁን ምስጋና ይድረሰው። ናስቲ ናስቲ ሳመኝ። አለሜ ስንት ዘመን አለፈ ከተሳሳምን። ደግሞ እኮ ያስፈልገን ነበር ገንዘቡ። አሁን እንግዲህ ከዚያ ከፒንከርተን ሆነ ከባንኩ መገላገል ነው። የማንም ባሪያ አትሆንም። በደስታ መብረሬ ነው። አባወራውና እመቲቱ ከባለመደገፊያው ወንበር ላይ ሆነው ለግማሽ ሰዓት ያህል ደስተኛ የመተሻሸት ጊዜ አሳለፉ።
ከመታያቸው ዘመን አንስቶ ያ ጥቁር እንግዳ አደገኛውን ገንዘብ ይዞባቸው እስከመጣበት ጊዜ ድረስ በአንድነት ያሳለፉት የጥንቱ ዘመን ተመልሶ መጣላቸው። እንደው ኤድዋርዴ፣ ምን ያህል እድለኞች ብንሆን ነው ያን ትልቅ ውለታ ለጉድሰን መዋልህ። ምስኪን ጉድሰን፣ እኔ ግን አልወደውም ነበር እኮ፣ አሁን ግን አፈቀርኩት። አንተም ስለዋልክለት ውለታ ለመናገር መልካምነትህንና ግርማዊነትህን ያሳያል። ከዚያ ትንሽ እንደማኩረፍ አሉና ግን ልትነግረኝ ይገባ ነበር እኮ ኤድዋርድ፣ ለእኔ ለሚስትህማ መንገር ይገባህ ነበር። መቼም ታውቃለህ አሏቸው። ያው እንግዲህ እኔ ምን መሰለሽ ሜሪ፣ አሁን እስኪ መንተባተቡን ተውና ንገረኝ በሞቴ። ሁሌም አፈቅርህ ነበር፣ አሁን ደግሞ ኮራሁብህ። በዚች መንደር ውስጥ አንድ ብቻ ለጋስ ሰው እንደነበር ነው ሁሉም ያምኔ ነበር። አሁን ግን አንተም ተጨመርክ። በላ ንገረኝ ኤድዋርድ። ያው እንግዲህ ሜሪዬ፣ ልነግርሽ አልችልም። እንዴ ለምን አትችልም? ምን መሰለሽ፣ አየሽ እንዳልናገር ቃል አስገብቶኛል። እመቲቱ ባልተቤታቸውን አተኩረው ተመለከቷቸው። በጣም በዝግታም እንዲህ አሏቸው። ቃል አስገብቶሃል? ለምንድን ነው ይህን የምትነግረኝ ኤድዋርድ? ሜሪዬ፣ አንቺን የምዋሽ ይመስልሻል? እመቲቱ ለጥቂት ጊዜ እንደመሸበር ብለው በዝምታ ቆዩ። ከዚያ እጃቸውን ከባለቤታቸው እጅ ላይ አኑረው እንዲህ አሏቸው። ይቅር፣ የማይገባንን ያህል ነው ሄድን። ፈጣሪ ይቅር በለን። በእድሜ ዘመን ሁሉ ዋሽተህ አታውቅም። አሁን ግን ነገሮች ከስር ከመሰረታቸው እየተናጉብን ሳይሆን አይቀርም። እኛ ላፍታ ያህል ድምፃቸው ከዳቸው። በተሰባበረ ድምፅ እንዲህ ቀጠሉ። ከፈተና ይጠብቀንና ቃልህን ሰጥተኸዋል አይደል ኤድዋርድ? እንግዲያውስ ቃልህ ይከበር፣ እኛም ከዚያ እንራቅ። አሁን እንግዲህ ሁሉም አለፈ አይደል? ወደ ደስተኛነታችን እንመለስ። ጊዜ ሐዘን አይደለም። ጋሽ ኤድዋርድ ለጉድሰን የዋሉለት ውለታ ምን እንደሆነ ለማስታወስ ሕሊናቸው ሲያወጣ ሲያወርድ ስለነበር ከራሳቸው ጋር ስሙሙ መሆን አዳገታቸው። አብዛኛውን የሌሊቱን ጊዜ ያለ እንቅልፍ አሳለፉት። እመት ማርያማዊት በሐሳብ ቢዋጡም ደስተኛ ነበሩ። ጋሽ ኤድዋርድ ግን ከሁለት ያጣ ሆኑ። ሚስት በገንዘቡ ምን እንደሚያደርጉበት እቅድ በመንደፍ ላይ ነበሩ። ባል ግን ያ ውለታ ምን እንደነበር ሲያወጡ ሲያወርዱ ነበሩ። መጀመሪያ ላይ ሚስታቸውን በመዋሸታቸው ዋሽተዋቸው ከነበር ሕሊናቸው ወቀሳቸው። ከብዙ ማውጣትና ማውረድ በኋላ እና ውሸት የሆነ እንደሆነስ ምን ይጠበስ ታዲያ? ያን ያህል ከቁም ነገር የሚገባ ነው እንዴ? ሁሌ የምንዋሽ የለም እንዴ? እንግዲያስ መዋሸታችንን ለምን አንናገርም ታዲያ? ማርያማዊትስ ቢሆኑ እስኪ ተመልከቱ ምን እንዳደረጉ። ባልተቤታቸው የሰው አደራ ለማድረስ ሲጣደፉ እርሳቸው ምን ላይ ነበሩ? ደብዳቤው እሳት ገብቶ ገንዘቡ እነርሱ እጅ ባለመቅረቱ ሲጸጸቱ ነበሩ። እናስ ታዲያ ሌብነት ከመዋሸት የተሻለ ነው እንዴ? ጋሽ ኤድዋርድ ሲያስጨንቃቸው የነበረው ነጥብ አሁን መናደፉን ተዋቸው። ውሸቱ ወደ ኋላ ፈገፈገ፣ ለእርሳቸው ምቾትን ትቶላቸው ቀጠሉና ወደሚቀጥለው ነጥብ አነጣጠሩ። እውነት ግን ያን ውለታ ውለዋልን? እንዴታ! የስቲፈን ደብዳቤ ራሱን ጉድሰንን በማስረጃነት አቅርቦ የለም እንዴ? ታዲያ ከዚህ በላይ ማስረጃ ከየት ሊመጣ? ማስረጃም ብቻ አይደለ ማረጋገጫም እንጂ። ይህም ነጥብ በዚህ ተዘጋ፣ ማለትም ሊዘጋ ተቃርቦ ነበር። ግን ያ ስቴፈን የተባለ ሰው ውለታው በማን እንደተዋለ ትንሽዬም ቢሆን ጥርጣሬ አሳይተዋል። ትክክለኛውም ሰው እርሳቸው ካልሆኑ ሰውየውን ፈልገው ገንዘቡን እንዲሰጡ አደራ ጥሎባቸዋል። ያውም ከአክብሮት ጋር። ኤዲያ ምን አይነት መከራ ውስጥ ነው የከተታቸው? እስኪ ምን አለ ይሄ ስቴፈንሰን የተባለ ሰውዬ ያችን ጥርጣሬ ቢያስወግዳት። አሁን እስኪ ምን ይሁን ብሎ ነው የሰነቀራት? ቀጣይ ሐሳብ የትክክለኛውን ሰው ማንነት ለማመላከት በስቴፈንሰን ሕሊና ውስጥ እንደምን የኤድዋርድ ሪቻርድስ ስም እንጂ የሌላ ሰው ስም ሊቀመጥ አልቻለም? ይሄኛው ደህና ይመስላል። አዎን በጣም ደህና ነገር ይመስላል። እውነትም ያቺ ነገር መሰስ እያለች እያማረች ሄደች። ሄዳ ሄዳም ተስማሚ ማረጋገጫ ወደ መሆን አደገች።
ይህኔም ታዲያ ጋሽ ኤድዋርድ ጉዳዩን ከህሊናቸው ወዲያውኑ አወጡት። ምክንያቱም ማረጋገጫ አንዴ ካስቀመጥኩ ወዲህ በዚያው መዝጋት ይበጃል የሚል የግላቸው ደመነፍስ ነበረቻቸው። አሁን ምክንያታዊ ምቾት ተሰማቸው። ግን አሁንም አንዲት ፈንቅዬ ካልወጣሁ እያለች የምታስቸግር ስራ ስር ቢጤ ቀርታለች። እርግጥ ነው ውለታውን ውለዋል። መቼም ይሄ የሞተ ጉዳይ ነው። ግን ያ ውለታ ምንድን ነው? ይሄን ማስታወስ አለባቸው። አለዚያ መተኛት የለም። እርሷ ተገኘች ማለት የህሊና ሰላማቸው ተሟላ ማለት ነው። እናም አወጡ አወረዱ። እንደ ውለታ ሊቆጠር የሚችል ነገር ፍለጋ አስሩን አሰቡት። ከውለታ መቆጠር አለመቆጠራቸው የሚያጠራጥሩ እንደ አጋጣሚ ግን ውለታ ሊሆኑ የሚችሉ ነገሮችንም አክለው አወጡ አወረዱ። ግን አንዳቸውም ያን ገንዘብ ለማስገኘት አጥጋቢ ውለታ መስሎ አልታያቸው አለ። አልመጥን አላቸው። ጉድሰን ለእርሳቸው እናዘዝላቸው ነበር ላለው ያህል የሚመጥን አልሆን አለ። ከዚህም ጋር ደግሞ ውለታውን መዋላቸውንም አላስታወሱም። ቆይሽ አንድ ሰው ይህን ያህል ውለታ እንደተዋለለት እንዲያስብ የሚያደርገው ነገር ምን ሊሆን ይችላል? አሃ፣ ነፍሱን ስታተርፍለት ነዋ። ይህ መሆን አለበት። አዎ ትዝ አላቸው። በአንድ ወቅት ጉድሰንን ለመመለስ ምን ያህል ነበር የለፉት? ለ3 ወራት ነበር የተመላለሱ ማለትም መስሏቸው ነበር። በኋላ ታዲያ ማጣራታቸውን ሲቀጥሉ ወደ አንድ ወር ወረደባቸው። ከዚያ ወደ አንድ ሳምንት፣ ከዚያ ወደ አንድ ቀን፣ ከዚያ ወደ አልቦ እጭ። አሁንማ ትዝ አላቸው። ያኔ ጉድሰን ግድ የለም ለራስህ ተጨነቅ፣ እኔ ሃድልበርግን ተከትዬ ወደ መንግሥተ ሰማያት የመግባት ናፍቆት የለኝም ነበር ያላቸው። በቃ ይህም መፍትሄ ሊሆን አልቻለም። የጉድሰንን ነፍስ አላዳኑማ። ጋሽ ኤድዋርድ ስሜታቸው ተነካ። ግን ወደ ኋላ ሌላ ሐሳብ መጣላቸው። ምናልባት ንብረቱን አድነውለት ከነበረስ? የለም፣ ይሄም አይሰራ። ምንም የታደጉለት ንብረት የለማ። ግን ምናልባት ሕይወቱንስ? አሃ፣ እንዲህ ነው እንጂ በሚገባ እንዴት እስካሁን ሳይመጣላቸው ቀረጃል? አሁን ትክክለኛውን መስመር አገኙት። እንዴታ! አሁን በደቂቃዎች ውስጥ የምናብ ወፍጯቸው እጅጉን መሾር ጀመረ። ከዚያ ለ2 ሰዓታት ያህል የጉድሰንን ሕይወት በመታደግ ሥራ ተወጥረው አሳለፉ። አሉ በተባሉ አስቸጋሪና አደገኛ መንገዶች ሁሉ አዳኑት። በሁሉም ላይ ደግሞ እስከ ተወሰነ ነጥብ ድረስ እርካታ አግኝተውባቸው ነበር። ግና ጀብዶዎቹን ማድረጋቸው ሙሉ በሙሉ ለማመን ልክ ሊቃረቡ ሲሉ አንድ ፌንጣ ቢጤ ያፈተልክና ሁሉን ፉርሽ ያደርግባቸዋል። ለምሳሌ ውሃ ሊበላው ሲል በሚያድኑት ጊዜ ጉድሰን ራሱን ስቶ እርሳቸው ደግሞ አንከብክበው ይዘውት እየዋኙ ወደ ዳርቻ ያደርሱትና አውጥተው ያጋድሙታል። ይሄኔ እዚያ ተሰብስቦ የነበረ ሕዝብ ሁሉ ጭብጨባና አድናቆት ይሰማል። ይሄን አስበው ከጨረሱ በኋላ መለስ ብለው ስለዚህ ጀብዱ ለማስታወስ በሚሞክሩ ጊዜ ግን ነገሩን ፉርሽ የሚያደርግ ዝርዝር ተንጋግቶ ይመጣል። አይ እንዲህ አድርገህ ቢሆንማ የሰራኸው ጀብዱ ከከተሚቱ ሕዝብ ባልተሰወረ፣ ማርያማዊትም ባወቀችው ነበር። ደግሞስ አንተስ ብትሆን ይህን መሰል ውለታ ትረሳ ኖሯል? ከትውስታዎች መሃል ሆኖ እንደ ጨረቃ ባበራ ነበር እንጂ። ልክ እዚህ ጋር ሲደርሱ ታዲያ መዋሸትም እንደማይገባቸው ትውስ አላቸው። አሃ፣ ግን እኮ ከቅድም ጀምሮ ልብ ሳይሉ ያለፉት አንድ ነጥብ አለ። ያ የዋሉለት ውለታ እርሳቸው ከቁብም ሳይቆጥሩ ያደረጉት መሆን አለበት። እንዴ ቀላሉ መንገድ ይህ አይደል እንዴ? ከነዚያኞቹ በስንት እጅ ይቀላል ይሄ። ከዚያ የማታ ማታ የዋሉለትንም ውለታ እርግጠኛ ሊባል በሚችል ሁኔታ አገኙት። ጉድሰን ከብዙ ዓመታት በፊት አንዲት ናንሲ ሀዊት የተባለች እንዴት ያለች ሸግዬ ኮረዳ ሊያገባ ነበር። በኋላ ግን እንዴት እንደሆነ ሳይታወቅ ጋብቻው ቀረ። ልጅቱም ሞተች። ጉድሰንም በላጤነቱ ቀጠለ። ጠባዩም ቁጡ ሆነ። የሰው ዘር የተባለን ሁሉ ያንጓጥጥም ገባ። የመንደሩ ሕዝብ ልጅቱ ከሞተች በኋላ በደም ስሮቿ ውስጥ አንድ ማንኪያ ሙሉ የኒግሮ ደም እንደነበር ደርሰንበታል አሉ፣ ወይም እንደደረሱበት አመኑ። ጋሽ ኤድዋርድ እዚች ነጥብ ላይ በደረሱ ጊዜ ባንክሮ ማሰላሰል ጀመሩ። በመጨረሻም ታዲያ አንድ ለረጅም ጊዜ በመቆየቱ ምክንያት ከህሊናቸው ጓዳ የተደበቀ ነገር ትውስ ያላቸው መሰላቸው። የኒግሮ ደም ስለተባለው ጉዳይ ደረሱበት።
እርሳቸው እንደሆኑና ለመንደርተኛውም የነገሩ መሆኑ በጭላንጭል ተዘከራቸው። ከዚያው መንደርተኛውም ለጉድሰን ወሬውን ከየት እንዳገኙ ነገሩት። ይሄኔ እርሱም በእርሳቸው ምክንያት ያችን የረከሰች ኮረዳ ከማግባት ተረፈ። ይህን ውለታ ነው ለካ ምን ያህል ዋጋ እንዳለው እንኳን ልብ ሳይሉ የዋሉለት። አይ ልበቢስነት! ጉድሰን ግን አውቆት ነበር። ደግሞም እኮ ለጥቂት ከአፋፍ ነው የተረፈ። በዚህ ምክንያት ባለውለታውን እያመሰገነ ሀብት ቢኖረውና ቢያወርሰው እየተመኘ ወደ መቃብር ወረደ። አሁን ሁሉም ነገር ፍንትው ቁልጭ ብሎ ታየ። ይበልጥ ባሰቡትም ቁጥር ይበልጥ ቦግ እያለላቸው፣ ይበልጥ እርግጠኛ እየሆነላቸው ሄደ። በመጨረሻ በእርካታና በደስታ ወደ እንቅልፍ ዓለም ሊገቡ ሲሉ ነገሩ ሁሉ ልክ ትላንት የተፈጸመ ያህል ትውስ እያላቸው ነበር። ምን ይሄ ብቻ፣ የሆነ ቀን ጉድሰን ምስጋናውን ገልጦላቸው እንደነበረም በጭላንጭል ውልብ አላቸው። ይህ ሁሉ ሲሆን ሳለ እመት ማርያማዊት በበኩላቸው 6,000 ዶላሮች ለእርሳቸው አዲስ ቤት መስሪያና ለነፍስ አባታቸው ደግሞ አንድ ነጠላ ጫማ መግዣ መድበው ወደ ሰላማዊ የረፍት ዓለም ገብተው ነበር። ፖስተኛው በዚያችው ቅዳሜ ማታ ለእያንዳንዱ አውራ ዜጋ ደብዳቤ አድሎ ነበር። በድምሩ 19 ደብዳቤዎች። አንድም envelope ከሌላው ጋር አይመሳሰልም። አንድም የደብዳቤው የአናት ጽሑፍ ከሌላው የእጅ ጽሑፍ ጋር አይመሳሰልም። ነገር ግን ከውስጥ የነበሩት ደብዳቤዎች ከአንድ ነገር በቀር በሁሉም ነገራቸው ተመሳሳይ ነበሩ። ጋሽ ኤድዋርድ ከተረከቡት ደብዳቤ ጋር በእጅ ጽሑፋቸው ቢሉ በሁሉ ነገራቸው ቁጭ አንድ አይነት ነበሩ። ሁሉም በስቲፈንስ የተፈረሙ ነበሩ። ብቻ በጋሽ ኤድዋርድ ስም ፈንታ የሌለው ተቀባይ የየራሱ ስም ሰፍሮባቸዋል። ሌሎቹ 18 አውራ ዜጎችም ልካቸው ወንድማቸው ጋሽ ኤድዋርድ ሲያደርጉ እንደነበሩት ሁሉ እነርሱም ተመሳሳዩን በማድረግ ነበር ሌሊቱን ያሳለፉ። ሙሉ አቅማቸውን አሰባስበው ለዚያ ለባርክሌይ ጉድሰን ልብ ሳይሉ የዋሉለትን ታላቅ ውለታ ለማስታወስ ሲተጉ ነበር። ምንም እንኳን ትግሉ አድካሚ የነበረ ቢሆንም ስኬትን ተቀዳጅተዋል። ወንዶቹ ከዚህ አይነቱ ፈታኝ ውጣ ውረድ ጋር ሲፋለሙ፣ ሴቶቹ በበኩላቸው ቀለል ያለውን ማለትም ገንዘቡን አንዳንድ ነገሮች ላይ የመዋሉን ስራ ተወጡት። በዚያች ሌሊት 19ኙ ሚስቶች ከዚያ 40,000 ላይ እያንዳንዳቸው በአማካይ 7,000 ዶላሮች አውጥተው ነበር። በድምሩ 130,000 ዶላሮች። ቀጣዩ ቀን ለጃክ ሃሊዴይ የግርምት ዕለት ሆነበት። የ19ኙ አውራዎችና የሚስቶቻቸው ፊቶች ዳግም ሰላም ሰፍኖባቸው ጸዳል ፈሶባቸው ተመለከተ። ምንም ሊገባው አልቻለም። እንደ ቀድሞ አንዳች ተረቢጤ ፈጥሮ ለመተንኮስ አልሆን አለው። በዚህ የተነሳ እርሱ በተራው ሕይወት ጨለመችበት። ይሄ ደስተኛነታቸው ከምን እንደመጣ ፈልፍሎ ለማውጣት የተለያዩ መላምቶችን እየሰረዘረ ቢመረምርም አንዱም እንኳ አልሳካለው። የወይዘሮ ዊልኮክስ ፊት እንደ ሙሉ ጨረቃ አብርቶ ቢያየው ጊዜ ይሄኔ ድመት የወለደች ብላ ይሆናል አለ ለራሱ። ከዚያ ግን ወጥ ቤቲቱን አግኝቶ ሲጠይቃት እሱስ እንዲያው ደስደስ ብሏቸዋል፣ ግን በምን እንደሆነ እንጃ የወለደች ድመት ግን የለችም ብላ መለሰችለት። ቀጥሎ ደግሞ ሻድ ቤይሊ፣ የመንደር ቅጽል ስሙ ነው፣ ቤልሰንን እንዲሁ በደስታ ቦግ ብሎ ቢያየው ጊዜ በእርግጠኝነት የአንድ ጎረቤቱ እግር ተሰብሮ መሆን አለበት አለ ጃክ። ኋላ ሲያጠያይቅ ግን የማንም እግር እንዳልተሰበረ ተረዳ። ከዚያ ደግሞ የግሪጎሪየትሰን በስውር ሐሴት ተመልቶ ሲያየው አሃ ያች አማቱ ሞተችለት፣ ሌላማ ምንም ሊሆን አይችልም አለ ለራሱ። ግን ይሄም ስህተት ነበር። ፒንከርተንንም አይቶ እንዲሁ ይሄኔ የጠፋበት የመሰለውን 10 ሳንቲም አግኝቶ ይሆናል አለ። ሌሎቹም ላይ እንዲሁ የመሰለውን ሲል ዋለ። አንዳንዶቹ ግምቶች ከነጥርጣሬያቸው ቆዩ። ሌሎቹ ግን በግልጽ ስህተት መሆናቸውን አየ። በመጨረሻም እንዲህ አለ ለራሱ፣ ወጣም ወረደ እንዴትም እንደሆነ እንጃ እንጂ ለጊዜውም ቢሆን የ19ኙ ቤተሰቦች ገነት ገብተዋል። የተረዳሁት ነገር ቢኖር ዛሬ መድኃኔ ዓለም ከሥራ እረፍት መውጣቱን ነው። በቅርብ ከሚገኝ አንድ ክፍለ ሀገር የመጣ አንድ አርክቴክትና ህንፃ ተቋራጭ በዚች ለንግድ ተስፋ በሌላት መንደር ውስጥ አንዲት ትንሽዬ ድርጅት በቅርቡ አቋቁሞ ነበር። ይህም ማስታወቂያውን ከለጠፈው ሳምንት ሆኖት አንድም ደንበኛ አልመጣለትም። በዚህም በጣም ተስፋ ቆርጦ ወደዚች መንደር የመጣበትን ቀን ሲረግም ነበር። አሁን ግን በድንገት ገበያ ፊቷን አዞረችለት። አንዴ አንዷ ከዛ ሌላዋ የአውራ ዜጋ ሚስት ትመጣና በድብቅ እንዲህ ይሉት ጀመሩ። የሰኞ ሳምንት ከቤት እንድትመጣ ለአሁኑ ግን ለማንም ምንም እንዳትል፣ ቤት ለመስራት አቅደናል። ያን ዕለት 11 ግብዣዎችን ተቀበለ። ያንን ዕለት ማታም ለሴት ልጁ በደብዳቤ ከዚያ ተማሪ ጋር ያለሽን ግንኙነት ወዲያ በይው፣ የናጠጠ ከበርቴ ማግባት የምትችይ ነሽ ሲል ጻፈላት። ባንከኛው ፒንከርተንና ሌሎች ሁለት ወይም ሶስት ደህና አቅም አላቸው የሚባሉ ሰዎች ደግሞ የገጠር ማረፊያ ቤት ለመስራት አቅደው ግን እስኪ ለማንኛውም ትንሽ ይቆይ ብለዋል። እንደ እነርሱ አይነት ሰዎች ጫጭቶቹ ተፈልፍለው ወጥተው ከመታየታቸው በፊት ስንት እንደሆነ አይቆጥሩም። ዊልሰንና ሚስቱ ደግሞ የተለየ ነገር አቅደዋል። ታይቶ የማይታወቅ ታላቅ ግብዣ ለማድረግ። ለነገሩ በይፋ ሰው መጥራት ገና አልጀመሩም። ግን ለሚያውቋቸው ሰዎች ሁሉ በልበ ሙሉነት እንዲህ አይነት ነገር እያሰቡ መሆናቸውንና እንደሚፈጽሙትም ነግረዋል። እና ካደረግነው ደግሞ እንደምንጠራህ እንደምንጠራሽ የተረጋገጠ ነው ሲሉም አክለውበታል። ይሄኔ ታዲያ ሰው ማንሾካሾክ ጀመረ። ቆይማ እኔ የምለው እነዚህ ሰዎች ቀውሰዋል እንዴ? እንደ እነርሱ አይነት መናጢ ድሃ በምኑ ነው ግብር የሚያበላ? ይባባል ጀመር እርስ በርሱ። ከ19ኙ ሴቶች አንዳንዶቹ ደግሞ ለባሎቻቸው ድንቄ ዝም በላቸው፣ እንዲያውም ጥሩ ነው የእነርሱ ትርኪ ምርኪ ግብዣ ሲያልቅ እንጠብቅና እኛ ደግሞ የእነርሱን የሚያስንቅ ድል ያለ ድግስ እንደግሳለን ሲሏቸው ነበሩ። ቀናት አለፉ። ወደፊት ሊወጡ የታሰቡ ወጪዎችም ከፍ እያሉ መረን እየለቀቁ እየተጃጃሉ ቅጥ እያጡ ሄዱ። ነገሮች ሲታዩ 19ኙ ቤተሰቦች እያንዳንዳቸው ገና ገንዘቡን ሳይቀበሉ 40 ሺውን ሁሉ መጨረስ ብቻ ሳይሆን ከዚያም አልፈው ወደ ዕዳ ውስጥ መግባት የጀመሩ ይመስላሉ። አንዳንድ የዋህ ቢጤዎች ማቀድ ብቻ ሳይሆን የምርም ተበድረው ማውጣት ጀመሩ። መሬት የገዙ፣ በባንክ የተያዙ ንብረቶችን፣ እርሻዎችን፣ ማዋጣት አለማዋጣታቸው ያልታወቁ ሸቀጦችን፣ ውድ ልብሶችን፣ ፈረሶችን ወዘተ የገዙ ነበሩ። ለትንንሹ ነገር በጥሬ ከፍለዋል። ዋናውን ክፍያ በ10 ቀናት ውስጥ ለመክፈል ፈርመዋል። በዚህ ጊዜ ያቺ ትካዜ ተመልሳ መጣች። ያ ጃክ ሃሊዴይም አብዛኞቹ መቁነጥነጥ መጀመራቸውን አስተዋለ። አሁንም እንደገና ግራ ተጋባ። ምን ማድረግ እንዳለበት አልመጣልህ አለው። የነ ዊልኮክስ ሙጭሊቶች አልሞቱም፣ ምክንያቱም አልተወለዱማ። እግሩ የተሰበረ ሰውም የለም፣ የሞተች አማትም የለችም፣ ምንም የተፈጠረ ነገር የለም። ምን አይነት እንቆቅልሽ ነው? ሌላም ግራ የተጋባ ሰው ነበር፣ አባ በርጂስ። ለቀናት ያህል በሄዱበት ሁሉ የሚከተሏቸው ሰዎች ነበሩ። ታዲያ አንዳች ሸሸግ ያለ ስፍራ በሚገኙ ጊዜ ደግሞ በእርግጠኝነት ከባለ 19ኙ መደብ አንዱ አባል ብቅ ማለቱ አይቀርም ነበር። ብቅ ብሎም በድብቅ አንድ envelope በእጃቸው ያስጨብጣቸውና አርብ ምሽት ከተሚቱ አዳራሽ ውስጥ የሚከፈት ነው ይላቸዋል በሹክሹክታ። ከዚያም ሲሰርቅ የተገኘ ሰው መስሎ ሹልክ ብሎ ይጠፋል። እርሳቸው የጠበቁት እኔ ነኝ ሰውየው ብሎ የሚመጣ ከአንድ ሰው በላይ አይኖርም ብለው ነበር። ኋላ ግን ያው ጉድሰን በሕይወት ስለሌለ ትንሽ ጥርጣሬ ዘለቃቸው። ምንም ሆነ ምን ግን ይህ ሁሉ ሰው እኔ ነኝ ሰውየው ይላል ብለው አልጠበቁም። እነሆ በመጨረሻም ያ የተባለው ዕለት አርብ በደረሰ ጊዜ በድምሩ 19 envelope ኦች ደረሷቸው።